ናቸው አይደል? እሺ፣ ቀስ እያልን እግዚአብሔርን ሀሳብ ከሰማን በኋላ እንጸልያለን ማለት ነው። ጌታ ይመስገን። ሉቃስ ወንጌል ምዕራፍ 2 ከቁጥር 25 ጀምሮ እስከ ቁጥር 29 ድረስ ያለውን አነብና እዛ ክፍል ያለውን እግዚአብሔርን ቃል በአስቸኳይ ወደ እናንተ አደርሳለሁ ማለት ነው። እነሆም በኢየሩሳሌም ስምዖን የሚባል አንድ ሰው ነበር። ይህም ሰው የእስራኤልን መጽናናት ይጠባበቅ ነበር፣ ጻድቅና ትጉህም ነበር፣ መንፈስ ቅዱስም በእርሱ ላይ ነበር። ቁጥር 25 ደግመዋለሁ። እነሆም በኢየሩሳሌም ስምዖን የሚባል ሰው ነበር። ይህም ሰው የእስራኤልን መጽናናት ይጠባበቅ ነበር፣ ጻድቅና ትጉህም ነበር፣ መንፈስ ቅዱስም በእርሱ ላይ ነበር። በጌታም የተቀባውን ሳያይ ሞትን እንዳያይ በመንፈስ ቅዱስ ተረድቶ ነበር። በመንፈስም ወደ መቅደስ ወጣ። ወላጆቹም እንደ ሕጉ ልማድ ያደርጉለት ዘንድ ሕፃኑን ኢየሱስን ባስገቡት ጊዜ እርሱ ደግሞ ተቀብሎ አቀፈ። እግዚአብሔርንም እየባረከ እንዲህ አለ። ጌታ ሆይ፣ አሁን እንደ ቃልህ ባሪያህን በሰላም ታሰናብተዋለህ። ዓይኖቼ በሰዎች ሁሉ ፊት ያዘጋጀኸውን መዳንህን አይተዋልና፣ ይህም ለአሕዛብ ሁሉን የሚገልጥ ብርሃን፣ ለሕዝብህም ለእስራኤል ክብር ነው አለ ይላል። ጌታ ይመስገን። አጠገባችሁ ያለውን ሰው ጨብጡና በመንፈስ ትወጣለህ በሉ እስቲ። አዎ፣ ከዚህ ቀን ጀምሮ በመንፈስ መውጣት ትጀምራለህ በሉ እስቲ። በደንብ ጮክ በሉና ከዚህ ቀን ጀምሮ በሉ እስቲ። በመንፈስ መውጣት ትጀምራለህ በሉ። ስኬት ያለው በመንፈስ በመውጣት ነው። በመንፈስ ቅዱስ የምንወጣ ከሆነ በሄድንበት አቅጣጫ ሁሉ ስኬታማ ነን። በመንፈስ የማንወጣ ከሆነ ግን መንገዳችን የኪሳራ መንገድ ነው። በመንፈስ የምንወጣ ከሆነ፣ ስሙኝ በደንብ፣ በምናደርጋቸው በማንኛውም ነገር ውጤታማና ስኬታማ እንሆናለን። ግልጽ ነው። ጮክ በሉና ከዚህ ቀን በኋላ በመንፈስ ይወጣሉ በሉ እስቲ። በጌታ በኢየሱስ ክርስቶስ ስም ከዛሬ ጀምሮ በመንፈስ መውጣት ይሁንላችሁ። ወንድሞችና እህቶች ሆይ፣ በጌታ በክርስቶስ ኢየሱስ አምነን ጌታችን ኢየሱስ ክርስቶስን የግል አዳኝ አድርገን ከተቀበልን፣ የውሃን ጥምቀት ጨርሰን ኢየሱስን መከተል የሚለውን ትምህርት ከተማርን በኋላ፣ ሰው ክርስቶስ ኢየሱስን መከተል ከተማረ በኋላ እያንዳንዱ ቀን ውስጥ የመንፈስ ቅዱስ ምሪት ያስፈልገዋል። ዛሬ አብዛኛው ሕዝብ በመንፈስ ቅዱስ የሚወጣ ሕዝብ አይደለም። ክርስቲያኑ ማህበረሰብ በመንፈስ ቅዱስ ኃይል፣ በመንፈስ ቅዱስ ምሪት የሚወጣ አይደለም። ከዚህ ቀን በኋላ በመንፈስ ትወጣለህ በሉ እስቲ። ትልቅ ተሐድሶ ማለት በመንፈስ መውጣት ነው። ተሐድሶ ለእግዚአብሔር መንፈስ በመታዘዝ ነው የሚጀምረው። ለእግዚአብሔር መንፈስ ሰሚት በማድረግ፣ በመታዘዝ፣ መንፈሱን በማዳመጥ፣ በሽሽት አይደለም። መንፈስ ቅዱስን በማዳመጥ፣ በመስማት የምትወጡ ከሆነ በእውነት እላችኋለሁ እንደናንተ የተሳካለት ሰው ምድር ላይ የለም። ዛሬ ከብዙዎቻችን ሕይወት ስኬት የሚባል ነገር የሰማይ ያህል የራቀብን ለምን እንደሆነ ልንገራችሁ። በመንፈስ ቅዱስ ምሪት ስለማንወጣ ነው። በጌታ በኢየሱስ ክርስቶስም ከዚህ ቀን ጀምሮ በመንፈስ መውጣት ይሁንላችሁ። በእርግጥ ነው፣ ምናልባት ይሄን መልእክት ስናገር አብዛኞቻችሁ እየሰማችሁ እንደሆነ ተስፋ አደርጋለሁ። ከዚህ ቀን ጀምሮ ቃል ትገባላችሁ በእግዚአብሔር መንፈስ ምሪት ለመውጣት፣ በእግዚአብሔር መንፈስ ኃይል ለመውጣት። ቁጥር 25 ላይ በኢየሩሳሌም አንድ ሰው ነበር ይላል። ስለ አንድ ሰው ነው የሚናገረው። ይሄ ሰው ሲሞን የሚባል ሰው እድሜው ወደ 80 ዓመት አካባቢ ሆኗል። አርጅቷል፣ ሸምግሏል። እድሜው ወደ ፍጻሜ እየደረሰ ነው። ነገር ግን አንድ ነገር ይመኛል። ምንድን ነው እሱ? አንድ ተስፋ፣ አንድ ተስፋ፣ የእስራኤል መጽናናት፣ ለአሕዛብ ብርሃን የሆነ አንድ ተስፋ፣ እሱን ይመኛል። እሱን ሳላይ አልሞትም ይላል። በስንት ዓመቱ?
በ80 ዓመቱ አርጅቷል። ግን ምን ይላል? አንድ ተስፋ አለ። የእስራኤል መጽናናት የሆነውን የናዝሬቱን ኢየሱስን ሳላይ አልሞትም ይላል። ወንድሞቼ እህቶቼ፣ እጅግ ይናፍቅ የነበረው 16 አይሱዙ አይደለም፣ ስምንት ተሳቢ አይደለም፣ እጅግ በጣም የሚያምር ቪላ ቤት አይደለም፣ ዛሬ ሰዎች እንደሚመኙት ትልቅ መኪና አይደለም፣ ፓጃሮ አይደለም። ምንድን ነው ምኞቱ? የእስራኤልን መጽናናት የሆነውን የናዝሬቱን ኢየሱስ ክርስቶስን ማየት ይናፍቃል። ምንድን ነው አሁን የልቡ ማሻት? ጌታ ኢየሱስ ክርስቶስ ነው። ዛሬ የዚህ ትውልድ መጽናናት፣ የዚህ ትውልድ ፍላጎት፣ የዚህ ትውልድ ማሻት ምንድን ነው? ምንድን ነው የምትፈልጉት? ምንድን ነው የምትፈልጊው እህቴ? ምንድን ነው? ሰው በምድር ቅራቅንቦ ተሞልቷል። እኔ እህት ስመኝ፣ አንቺ ብቻ ምድር ቅራቅንቦ ሞልቷል። የሚዝግ ቆርቆሮ፣ በድንጋይ የሚፈርስ ቤት፣ ምድር ላይ የሚቀር ነገር ሰዎችን ተብትቧል። ሰዎች ከምድር ማለፍ አልቻሉም። Church ሲገቡ ሲዘምሩ እውነት አይደለም፣ ሲመለሱ ህይወታቸው ባዶ ነው፣ ባዶ ነው። ለምን? በመንፈስ አይደለም የሚወጡት። ለምን? በመንፈስ አይደለም የሚወጡት። እና ፍላጎታቸው ብዙ ነው፣ መሻታቸው ብዙ ነው። መጽሐፍ ቅዱስ እንደዚህ ይላል፣ በሰው ልብ ውስጥ ብዙ ሀሳብ አለ ይላል። የእግዚአብሔር የሆነው ሀሳብ እሱ ምን ይሆናል? ይጸናል። ሚሊዮን ሀሳብ አለ እናንተ ልብ ውስጥ። ያንን ሁሉ እግዚአብሔር አያደርገው። ያንን ያደረገ ዕለት ትጠፋላችሁ። መጥፋታችሁን ስለማይፈልግ የምትፈልጉትን ሁሉ አይሰጣችሁ። በዚህ ዘመን ጆሮ ያለው ይስማ። አማርኛ የሚሰማ ሰው ካለ፣ በዚህ ዘመን በመንፈስ የማትወጡ ከሆነ የማትችሉበት ዘመን መጥቷልና በመንፈስ መውጣት ይሁንላችሁ። አሜን ምትል ያዋጣሃል። እውነቱን ስለምነግርህ በመንፈስ የምትወጣ ከሆነ አሁን አፉን ከፍቶ መንጋጋውን ከፍቶ የመጣ አውሬ አይበላህም። በመንፈስ የማትወጣ ከሆነ እየዘመርክ ትበላለህ። በመንፈስ የማትወጣ ከሆነ church እየገባ ትበላለህ። የሚበላ አውሬ ሩቅ የለም፣ ቤተ ክርስቲያን ውስጥ አለ። ነቢይ እየመሰለ አለ። እሱ እንዳይበላሽ አውሬ። ምን ማድረግ ያስፈልጋል? በመንፈስ መውጣት ያስፈልጋል። ግልጽ ነው ያወራሁት። ጥሩ እሺ። ይሄ ስምዖን መጽሐፍ ቅዱስ ይመሰክርለታል። ምን ይላል? የመጀመሪያው ጻድቅ ሰው ነው ይላል። ምን አለ? በሉ እስቲ፣ ጻድቅ ሰው ነው ይላል። የመጀመሪያው ማለት ነው፣ እየጻፋችሁ ከሆነ ጻድቅ ሰው ነበር ይላል። ከወገንተኝነት የራቀ፣ ከነገድ፣ ከቋንቋ፣ ከዘር የተዋጀ፣ ጎሰኛና ጎጠኛ መንደርተኛ ያልሆነ፣ የወንዜ ሰው ያላለ፣ ለእግዚአብሔር ሐሳብና ለእግዚአብሔር መንግስት ራሱን የለየ፣ በጽድቅ የሚኖር፣ የሰማችሁ ነው። እግዚአብሔር የሚጠላውን ነገር የሚጠላ፣ እግዚአብሔር የሚወደውን ነገር የሚወድ ማለት ነው ጻድቅ ማለት። ይሄ ሰው ጻድቅ ብቻ አይደለም፣ ትጉህ ነው። ምንድን ነው? ትጉህ ነው። ይጸልያል፣ ያለቅሳል። እድሜው 40 ዓመት አይደለም፣ ወደ 80 ዓመት ገዳማ ነው። እድሜ ያልያዘውም ትጋቱን ብዙ የሚያዳክም ነገር አለ። ነገር ግን አልፎ ይተጋል። ሰው የትጋቱ ውጤት ነው። ተግተሽ ስሪ። እግዚአብሔር ጤና ከሰጣሽ ትንሹን ስራሽን እግዚአብሔር ይባርካል። ጤና ከሰጠህ፣ እጅ እግርህ ዳና ከሆነ፣ አይምሮህ ዳና ከሆነ፣ መስራት ከቻልክ፣ መውጣት መግባት ከቻልክ፣ ስራውን ካገኘ ስራ አትናቅ። ትንሹን ስራ ስራ። እግዚአብሔር ከትንሽ ስራ ወደ ትልቅ ስራ ያመጣሃል። ትንሹን ስራ እየሰራ ወደ ትልቅ ያመጣሃል።
ትንሹ ስራ እየሰራ እግዚአብሔር ብዙ በረከት ይሰጥሃል። ለምን? እየተጋ ያንን የምትሰራ ከሆነ። በእግዚአብሔር አምላክ ግን በትጋታቸው በማንበብ ጊዜን በመፍጃት በእግዚአብሔር ፊት እየጸለዩ እየተጉ የወጡ ሰዎች አይወርዱም። ልንገራችሁ፣ ለማገልገል እንኳን ተስፋ የምታደርጉ ሰዎች ካላችሁ ልንገራችሁ፣ በተንበረከካችሁ ልክ ነው እግዚአብሔር የሚያወጣችሁ። አሜን አላችሁ? ትጊ እናቴ ትጊ፣ በቃ እየተጋሽ ግን እኛ ጋር ብትመጪ እንጸልልሻለን፣ እግዚአብሔር እንዲረዳሽ። ሕዝቅኤል 37ን ስትመለከቱ ደስ አይልም አይደል? እግዚአብሔር በመንፈሱ አወጣኝ ይላል። ከዛስ የት ወሰደው? ቤተ መንግስት። ሰው አሁን ትልቅ ከተማ ለምንድን ነው የማይለቀው? ይበላላ፣ ይጠጣላ፣ አይስክሪም ሊሳላ። ወደ እንትን ማን ይሄድ? ወደ ሸለቆ ማን ይሄድ? ጫማ ማድረግ ህዝብ ያለበትን ማን ይሄድ? ሻወር የሌለበትን ማን ይሄድ? ወራጅ ውሃ የሚጠጣበትን ማን ይሄድ? በእግዚአብሔር መንፈስ የሚወጣ እሱ ይሄዳል። የእግዚአብሔር እጅ በላይ መጣች፣ እግዚአብሔርን በመንፈሱ አወጣኝ ይልና አጥንቶች ወደ ሞሉበት ሸለቆ ወሰደኝ ይላል። በእግዚአብሔር መንፈስ የሚወጣ ሰው የሞቱትን ሕያው ለማድረግ፣ የተቀበሩትን ከመቃብር ለማውጣት፣ ያዘኑትን ለማጽናናት፣ ተስፋ ላጡ ተስፋ ለመስጠት፣ ወንጌልን የምስራች ብሎ ለመስበክ አዲስ አበባን ለቆ ሱርማ ይሄዳል። አዲስ አበባን ለቆ ጋምቤላ ይሄዳል። ትጉ ሰው ነበረ ይላል። አንደኛው ጻድቅ ሰው ነበረ፣ ሁለተኛ ትጉ ሰው ነበር ይልና ሶስተኛው መንፈስ ቅዱስ በእሱ ላይ ነበር ይላል። አቤት መገኑ አለ ሰውየው። በቃ ስማ ልጨርስልህ። የእግዚአብሔር መንፈስ ከሌለብህ ምንም ማምጣት አትችልም። መጨረሻ ነገር ነው የምነግራችሁ። እዚህ ላይ ጨርሳለሁ። የእግዚአብሔር መንፈስ አብሮት የሌለ ሰው ምንም አያመጣም። የእግዚአብሔር መንፈስ በአንቺ ላይ ሲሆን፣ የእግዚአብሔር መንፈስ አንተ ላይ ሲሆን፣ የእግዚአብሔር መንፈስ ቤት ላይ ሲሆን፣ ልንገርህ ወንድሜ፣ ከሰው ሁሉ ከፍ ያለ ኑሮ መኖር ትጀምራለህ። እጆቻችሁን ዘርጉና የእግዚአብሔር መንፈስ በእኔ ላይ ነው በሉ እስቲ። አውጁ እስቲ፣ የእግዚአብሔር መንፈስ በእኔ ላይ ነው በሉ ባካችሁ። በዚህ መንፈስ እወጣለሁ በሉ እስቲ። በጌታ በኢየሱስም ከዛሬ ጀምሮ በዚህ መንፈስ መውጣት ይሁንላችሁ። በዚህ መንፈስ የምትሆኑ ከሆነ፣ በጽድቅ የምትሄዱ ከሆነ፣ በትጋት የምትቆፍሩ ከሆነ ልንገራችሁ፣ የተመኛችሁትን በእጃችሁ ትጨብጣላችሁ። መጽሐፍ እንደዚህ ይላል፣ በመንፈስም ይላል። እንደውም ቁጥር 26 ላይ ተመልከቱ። በጌታ የተቀባውን ሳያይ ሞትን እንዳያይ በመንፈስ ቅዱስ ተረድቶ ይላል። አያችሁ፣ መረዳትን የሚሰጥ የእግዚአብሔር መንፈስ ነው። ብዙ መረዳት፣ ብዙ ባለጠግነት፣ ብዙ እውቀት የሚመጣው ከማን ነው? ከመንፈስ ቅዱስ ነው። 27 ላይ በመንፈስም ወደ መቅደስ ወጣ ይላል። ወላጆቹም እንደ ሕጉ ልማድ ያደርጉለት ዘንድ ሕፃኑን ማንን? ጮክ በሉና ንገሩን። ኢየሱስን። በሉ እስቲ ማንን? ኢየሱስን። ይህን ስም ለመጥራት ለምን ትፈራላችሁ? በሉልኝ፣ ማንን? ኢየሱስን። ልክ ሰውየው ወደ መቅደስ በመንፈስ ሲወጣ ወላጆቹ ማንን አምጥተዋል? ሕፃኑን ኢየሱስን ይዞ መጡ። የማን ይሄ ስምዖን የሚባል ሰውዬ ናፍቆቱ፣ የልቡ ማሻት፣ ጥያቄው፣ ጸሎቱ፣ ትጋቱ ምንድን ነው? ኢየሱስን ማየት ነው። በጌታ በኢየሱስም አይኖቻችሁ ከሌላ ነገር ላይ አነሳው። ዛሬ አይኖቻችሁ በመስቀሉ ላይ ይተከል። ናፍቆታችሁ፣ የውስጣችሁ ማሻት፣ የውስጣችሁ ጥያቄ፣ የጸሎት አጀንዳችሁ ስትወጡ ስትገቡ በጌታ በኢየሱስ ክርስቶስም ኢየሱስ ይሁንባችሁ። ይሄ እኮ ጥሩ ምርቃት ነው። ከዚህ የሚበልጥ ጸሎት የለም። ከዚህ የሚበልጥ አገልግሎት የለም። አሁን እኔ አቁሜ አንቺን በጣም ብዙ ነገር ስለ አንቺ ቢያወራ በእውነት አንቺ ብቻ ነሽ ተገርመሽ የምትሄጂው። ይሄ የእግዚአብሔር ቃል ግን እንዲህም ይቆርጣል፣ እንዲህም ይቆርጣል፣ እንዲህም ይቆርጣል፣ እንዲህም ይቆርጣል። ይሄን ቃል ነው የነገርኩሽ። ይሄን ቃል ይዘሽ ወደ ቤትሽ ስትሄጂ ምንድን ነው የሚሆነው? በቤትሽ ውስጥ ያለው የትኛውም አይነት ከባድ ነገር በዚህ ቃል ይመታል። ይሄን የፈለገውን የጸለየበትን በጽድቅ በትጋት እስከ 80 ዓመት እስከ ሞቱ ድረስ የጠበቀውን ኢየሱስን ምን አለ ይላል? አቀፈው። የጸሎታችሁ መልስ፣ የትጋታችሁ መልስ፣ ብዙ የለፋችሁበት ነገር በጌታ በኢየሱስ ክርስቶስ ስም ከዚህ ማለዳ ጀምሮ እጃችሁ ላይ ታቅፉታላችሁ። አባዬ አሜን ባለው ሰው ላይ ይሁንበት። በጌታ የጌታ መልአክ አሜን ላሉ ሰዎች አሳቅፋቸው። ዛሬ በዚህ ማለዳ ኢየሱስን ፊት ለፊት ማየት ይሁንላችሁ። ኢየሱስን ፊት ለፊት ማየት ይሁንላችሁ። ትታችሁ በመጣችሁት በዛ በእናንተ ጎጆ ውስጥ ኢየሱስን ማየት ይሁንላችሁ። በስራችሁ ቦታ ኢየሱስን ማየት ይሁንላችሁ። ሃሌሉያ፣ ሃሌሉያ።
አንተ ኃይለኛ የእግዚአብሔር ቅባት አገልጋይ ነህ የምትሆነው። ኃይለኛ የቅባት አገልጋይ ነው የምትሆነው። አሁን ኃይለኛ የእግዚአብሔር እጅ በአንተ ላይ ይመጣል። ታርሳለህ፣ ብዙ ከተሞች ላይ ትገባለህ። አንተ ወንጌል ይዘህ የምትወጣበት ከተማ ብዙ ነፍሳት ይሰጣል እግዚአብሔር። አሁን እያገለገልክ ነው። አላየህም፣ ተአምራቶችን ድንቆችን አላየህም። የኢየሱስ ፍቅር ግን እየተቀጣጠለብህ ነው። ሮጠ እየሄድክ ነው። ሮጠ እየሄድክ ነው። የሰራዊቱ አምላክ እግዚአብሔር ከዚህ ሰዓት የታምራት ክብር በዚህ ሰው ላይ ይምጣ። እሳት ሁለታችሁ ሁለታችሁ ትምህርት አቁማችኋል። ለምን አቆምሽ? ሰማችሁ? አይገባኝም ብለሽ ስለምታስቢ ጥሩ መተሽ መተሽ አቁመሻል። አሁን ግን እግዚአብሔር አይምሮሽ እንደሚከፍት ታምኛለሽ እ ታምኛለሽ? እንዳይገባሽ ክርስቶስ ሳይሆን ተከታትሎ የመጣ ነገር አለ።
ቤተሰቦቻችን ሙስሊም ናቸው።
ሃሎ ሃሎ ሃሎ! እልልታ ለእግዚአብሔር አምጡ። እልልታ ለእግዚአብሔር አምጡ። የጌታ መንፈስ አለ። ምን አልኩ? ተከታትሎ አለ። አሁን ያ መንፈስ Amazing Grace አይምሮዋን የያዘው ያ spirit you are saved።
በጌታ አንቺ ብቻ ነሽ? እሷስ?
እቺ ሴት innovation ነው የምጸልይላት። እቺ ሴት አሁን እኔ ከጸለይኩ በኋላ ትምህርት ትጀምራለች። ትምህርቷ አታቆምም። እስከ ሳይንቲስት ድረስ ነው የምትሄደው። ይሄ የሚያምን ሰው እጁን ወደ ላይ ያውጣ። እጃችሁ ወደ እሷ ዘርጉ። ጃሉሲያ ሌቤጂዮ ሮማኪዮ ላባጀንቴ ለቤክላታ አሊቶ ሴፔኖ ቺክላ ሶኮሊቢያ ቶሬ አቺኖ ሮማንዳ ላቢክላ ዞቦላሃኪዮ። የጌታ ብርሃን፣ የእግዚአብሔር ብርሃን፣ የእግዚአብሔር ብርሃን። ጸልዩ እስኪ በዚህ ሴት እጃችሁ ጸልዩ፣ ጸልዩ። መልካም ነገር ተናገርባት። መልካም ነገር፣ መልካም ነገር፣ መልካም ነገር፣ መልካም ነገር፣ መልካም ነገር ይኸው እየለቀቀ እየሄደ ነው። መልካም ነገር አውጁባት። አንቺ ትልቅ ነሽ። አንቺ ሳይንቲስት ነሽ። አንቺ ድንቅ ነሽ። ትውልድ ታስበልጫለሽ። አውጁባት፣ ብርሃን አውጁባት፣ አውጁባት። Mighty ነው። የጌታ ክብር እየመጣ ነው። ነካ የጌታ መንፈስ እየመጣ ነው። ሸላ ሮጋ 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 ሮጋ።
ይፍረስ የትኛውም የመንፈስ አሰራር በጌታ።
Touch። አንሷ አንሷ፣ አታስተኛዋ። ይኸውልሽ እጅሽን ቦርሷን ለእህቷ ስጪ። እጅሽን ከፍ አድርጊና እኔ የምለውን ካልሽ በኋላ አንቺ ልትቋቋሚ የማትችይው የእግዚአብሔር ክብር በሕይወትሽ ይገባል። አሜን ነው። ሁላችሁም እጃችሁ ወደ እግዚአብሔር አንሱ። እቺ በጣም ታላቅ ሴት ናት የምትሆነው። ታላቅ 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 ኃያል ትውልድ የምታስጠራ፣ አገር የምታስጠራ የእግዚአብሔር ልዩ ቅባት ያገኛታል። አሜን በሉ በኢየሱስ። ለእግዚአብሔር ሁሉ ይቻለዋል። ጌታ ሆይ፣
ጌታ ሆይ፣
ዛሬ ወይ ዓለምን ክጄ፣ ሰይጣንን ክጄ፣ ኃጢአትን ክጄ፣ እኔ አንተ ኢየሱስ ክርስቶስ አዳኜ፣ ጌታዬ፣ አምላኬ አድርጌ እሾምሃለሁ፣ እሾምሃለሁ፣ እሾምሃለሁ።
ዛሬ ዓለምን ክጄ፣ ሰይጣንን ክጄ፣ ኃጢአትን ክጄ፣ እኔ አንተ ኢየሱስ ክርስቶስ አዳኜ፣ ጌታዬ፣ አምላኬ አድርጌ እሾምሃለሁ፣ እሾምሃለሁ፣ እሾምሃለሁ።
እኔ ከዚህ በኋላ በይ ለዘሬ አላመልክም፣ ለዘሬ አላመልክም።
እኔ ከዚህ በኋላ ለዘሬ አላመልክም።
እኔ አንተን አመልካለሁ።
እኔ አንተን አመልካለሁ።
አሁን ጌታ ሆይ ተቀበለኝ፣ ተቀበለኝ፣ ልጅ አድርገኝ።
አሁን ጌታ ሆይ ተቀበለኝ፣ ተቀበለኝ፣ ልጅ አድርገኝ።
በደምህ ኃጢአቴን ሰርዝ፣ በደምህ ኃጢአቴን ሰርዘው።
በደሙ ኃጢአቴን ሰርዝ።
ስለተቀበልከኝ አመሰግንሃለሁ።
ስለተቀበልከኝ አመሰግናለሁ።
ኢየሱስ እወድሃለሁ።
ኢየሱስ።
ክብር ለእግዚአብሔር አቀርበ። አሁን እጃችሁን ከፍ አድርጉ። ባላሻ ካዱባ ሬቤላ ዶራባስ እንጸልይላታለን ከነቢይ ጋር። ኢላቦንጃ ዳጋ ቦጃ ሬቤላጃ። አሁን አንድ ነው መጸለይልሽ፣ ወደ ሳይንቲስት ድረስ የሚያበቃሽን የአምላክ የሆነው መንፈስ ቅዱስ አንቺን እንዲቆጣጠር ጸልያለሁ። የኢየሱስ ቅባት አንቺ ላይ እንዲፈስ። አሁን ባመንሽ ሰዓት መንፈስ ቅዱስ ወደ ልብሽ ገብቷል። ከዚህ በኋላ ደግሞ የእግዚአብሔር ቅባት አይምሮሽን የሚከፍት፣ ልብሽን የሚከፍት፣ ጠዋት ማታ ኢየሱስ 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 የሚያሰኝ፣ የዘር ማንዘር እልም አንቺ ላይ ቅዠት እንዳይመጣ የሚያደርግ፣ የሚጠብቅ፣ የሚረዳ፣ የሚያጽናና የአምላክ መንፈስ አንቺ ላይ ይወድቃል። እጅሽን ከፍ አድርጊ፣ ልብሽን ክፈቺ። በልዩ ደስታና ሐሴት ውስጥ ሆኚ የጌታ መንፈስ አሁን በአንቺ ላይ በኃይል ይመጣል። ወደ ላይ ሁላቸው አባ አባ መንፈስ ቅዱስ ዤላቦራታቦስ መንፈስ ቅዱስ ቅባት አሁን ይሰጣት። Touch Holy Ghost። ምስጋና እልልታ ለእግዚአብሔር አምጡ። መንፈስ ቅዱስ እየወረደባት ነው። መንፈስ ቅዱስ እየወረደባት ነው። Touch, touch።
ነገርሽ ሁሉ ጨለማ እንዲሆን፣ በሮችሽ ሁሉ የተዘጉ እንዲሆኑ፣ ህይወትሽን እንዲያስጠላሽ፣ ህይወት እንዲያስጠላሽ በስምሽ የተሟረተ ሟርት አያለው ማለት ነው። የሰማሽ ነው። የዛሬ 5 ዓመት ከዛ በኋላ ሁሉ ነገርሽ ተዘጋጋ፣ ሁሉ ነገርሽ ቆመ። ህይወት ያስጠላሻል። ተስፋ መቁረጥ ብቻ ነው በህይወትሽ ያለው። የምትሄጂበት መንገድ ሁሉ ዝግ ነው። ተከናወነ ያልሽው ነገር ይጨነግፋል። በቃ ይሄ ነገር ለእኔ ተሳክቷል ስትይ ይበላሻል። ትጀምሪያለሽ፣ ይበላሻል። ጀምሪያለሽ፣ ይበላሻል። ስትጀምሪ በጣም ያማረ ይሆናል፣ ግን መሀል ይደርስና ይበላሻል። እንደዛ ነው አሁን ህይወትሽ ላይ እየሆነ ያለው። ይሄን ደግሞ እያደረገ ያለው አንቺ የመጣሽው አሁን ብርሃን ወደ ሆነው ጌታ ስለሆነ ይህ ብርሃን የሆነው ጌታ በአንቺ ህይወት ላይ የተደረገውን የትኛውንም ጨለማ ከህይወትሽ ላይ ያጠፋል። ግልጽ ነው ማውራው ነገር። አዎ። ስንት ዓመት ሆነሽ ትምህርት ካቋረጥሽ?
ማለት ዘንድሮ ነው ያቋረጥኩት።
ስንተኛ ክፍል ደርሰሽ ነበር? ስምንተኛ ክፍል።
አዎ፣ ማለት ትቼው ወደ ሌላ ማለት ፀጉር ሙያ ለመማር ተምሬያለሁ እና እሱ ራሱ አልጨረስኩትም። ተመለስኩኝ ወደ ቤት። Class ለተወሰነ ጊዜ ጀመርኩኝና በቃ ማለት class ውስጥ ገብቼ ምን ትሰሪያለሽ አሉ እዚህ፣ በቃ ወደ ቤት ሂጂ፣ ቤት ብዙ ስራ ይጠብቅሻል ምናምን ነገር የሚለኝ ነገር ውስጥ ያለና ትቼው ወጥቼ ወደ ቤት ምናምን እሄዳለሁ እና
ምንድን ነው ጀመረሽ ጀምረሽ እንድታቋርጭ የሚያደርግሽ ታውቂያለሽ?
አላውቅም ግን
እሱን እኮ ነው እየነገርኩሽ ያለሁት።
አዎ፣ ማለት ይሄን አንተ የምትነግረኝን ነገር ሌላ ሰው እንደዚህ ብሎኛል።
ማለት ለብዙ ዓመት አቋርጣለች፣ እያቋረጠች ትቀጥላለች።
በጣም ረጅም ጊዜ ከ sister እኩል ነው class የገባሁት። እሷ ካምፓስ አንደኛ ዓመት ተማሪ ነች። እኔ ግን ስምንተኛ ክፍል ነኝ። በቃ በጣም ረጅም ጊዜ class አቋርጫለሁ። የሆነ ሰዓት ላይ የሆነ የማውቀው ልጅ አለና ሀዊ እንደዚህ እንደዚህ እኮ በስምሽ ተሰርቶብሽ ይሄን ነገር ለእንትን ለማለት 10,000 ጠየቁኝ። በእኔ ስም ተሰርቶ ምናምን ነገር አልኩት። አዎ በአንቺ ስም ተሰርቶብሻል፣ ግን እኔ ብሩን ከየትም አምጥቼ ሰጥቼ ይሄን ነገር ከአንቺ ላይ እንትን እንዲል ፈልጋለሁ ማለት የት ሄደህ ነው አንተ ይሄን ነገር ያወቅኸው ምናምን ነገር አልኩት። እንደዚህ እንደዚህ የሚሰራበት ቦታ ሄጄ ነው ምናምን ነገር አለኝ ማለት ነው። ከዛም በኋላ አይ እኔ ፈጣሪ ነው ያለኝ፣ ምንም አይነት ብርም ለማንም ሰው አትስጥ፣ እኔ እግዚአብሔር ስላለኝ በቃ ምንም ነገር አልሆንም ምናምን ነገር አልኩት ማለት ነው። ግን አንቺ እንደዚህ ብትይኝ እኔ አልተወውም፣ እሄዳለሁ። ሄጄ ይሄ ነገር በቃ ከአንቺ ላይ እንትን እንዲል አረጋለሁ፣ ምንም ያህል ገንዘብ ብትጠይቅ።
የት አለ ልጁ? ያ ልጅ
ሀገራችን ነው ያለው ማለት።
እሺ ቆይ፣ ይሄ ልጅ ሀገራችን ያለው አሁን ከእሱ ጋር ትደዋወላላችሁ? እ? አንድ ነገር ልንገርሽ፣ ያስሟረትብሽ ራሱ ነው።
ብየዋለሁ። በጣም የሚገርምህ ነገር
እሺ ቆይ ቆይ፣ እኔን እየተከተልሽ ታወሪያለሽ። እኔ ምንድን ነው ያልኩሽ? ነገርሽን ሁሉ ጀምረሽ እንድታቋርጪ፣ ጨለማ ውስጥ እንድትሆኚ፣ በሁሉ ነገር ተስፋ እንድትቆርጪ የተደገመ ድግምት አለ ብዬሻለሁ አላልኩም? እንግዲህ ይሄ ሰው ራሱ ነው ያስደገመብሽ። መጨረሻ ላይ ተስፋ ቆርጠሽ እጅ እንድትሰጪ ማለት ነው። አንቺ ተስፋ ቆርጠሽ እንድትወድቂ ነው የሚፈልገው ማለት ነው መንፈሱ። ይሄን መንፈስ 10,000 አይደለም 10 ሳንቲም ሳትከፍይ ስለ አንቺ የሞተው ከሙታን የተነሳው የናዝሬቱ ኢየሱስ ሕይወቱን የሰጠሽ በመስቀል ላይ የተሰቀለው ይህ ጌታ ያለምንም ሳንቲም በነፃ ከዚህ ደቂቃ ጀምሮ በስሟ ያስሟረትከው ይህንን ሟርት በጌታ በኢየሱስ ስም በስሟ ያስሟረትከውን ይህንን ሟርት በፎቶዋ ላይ ያሰራውን ይህንን ሟርት በጉርድ ፎቶዋ ላይ ያሰራውን ይህንን ሟርት በናዝሬቱ ጌታ በኢየሱስ ስም እኔ በዚህ ሰዓት አፈርሳለሁ፣ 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 አፈርሳለሁ። የፈረሰ ይሆን፣ የፈረሰ ይሆን፣ የፈረሰ ይሆን። ይኸውልሽ አሁን የምናገርሽን ስሚ። ህልም ስታይ አስጨናቂ ህልም ነው የሚታይ። ሁሌም አንድ ዳና ህልም አይተሽ አታውቂም። ያ ወይ ሰዎች ሊገሉሽ ሲያሳድዱ፣ ወይ እባብ እያሳደደሽ፣ ወይ አዎ ወይ እባብ እያሳደደሽ፣ ወይ ውሻ ሊነክስሽ ዋ ዋ ዋ ዋ እያለ እያሳደደሽ ይሰማሽ። እንደዚህ አይነት ነገር ነው የሚታይ ሁሌ አይደለም። ይሄ ሟርት ከተሟረተበት ጊዜ ጀምሮ አይምሮሽ ሁሉ ተይዟል። የሚገርምሽ ነገር ነው የምነግርሽ። የሰማሽ ነው። ይኸውልሽ ሌላ ነገር ደግሞ ልንገርሽ። አሁን ደስተኛ ነሽ፣ በቃ የሆነ ሰዓት ላይ ደስተኛ ነሽ ለ10 ለ15 ደቂቃ። ከዛ በኋላ ደግሞ ምን እንደወሰደው አታውቂም። ደስታሽ ነው። ትጨናነቂና እጅሽን እንዲህ አድርገሽ ፀጉርሽ ውስጥ እንደዚህ ትከቲውና እንደዚህ ትይዣለሽ ጭንቅላትሽ። ማያውን ነው የምነግርሽ። የሰማሽ? ስለዚህ ይሄ የሟርት መንፈስ እግዚአብሔር ሊያፈርሰው ፈልጓል። አንቺ ፈቃደኛ ነሽ ይፍረስ?
በጣም ፈቃደኛ ነኝ።
በእውነት?
በእውነት።
እሺ፣ እጆችሽን ከፍ አድርጊ እስቲ ወደ ጌታ። አንተ ድግምት፣ በስሟ የተደገምክ ድግምት፣ 10,000 ብር ከፍለህ ያስደገምከው ድግምት፣ አይሳካላት ያልክ ድግምት በጌታ በኢየሱስ ስም አዛለሁ። በሰውነቷ ውስጥ በሕይወቷ ውስጥ ያደረግከውን ይህንን ድግምት አሁን ይዘህ ወደ ሲኦል እንድትሄድ አዛለሁ። ልቀቃትና ሂድ። ልቀቃትና ሂድ። ልቀቃትና ሂድ። አቁሟት። ልቀቃትና ሂድ። ድግምት ከመካሃዲያ ሰው ከፕሬስ ድግምት ይገርማል። ልጁ እኮ 10,000 ብር መክፈል የሚችል አይደለም። ከየት እንዳመጣ ሁሉ ይገርመኛል። አንተ ድግምት
አፍህን ክፈትና በታላቅ ድምፅ ሶስት ጊዜ በመጮህ ወደ ሲኦል ጠቅልለህ ይዘህ ትምህርቷን ለቀህ፣ ህይወቷን ለቀህ፣ በሮቿን ለቀህ። እግዚአብሔር እንደዚህ ይለኛል፣ ይቺ ሴት ልክ ከዚህ ቀን በኋላ ያዙ፣ አንቺ ያዥ በደንብ። ይቺ ሴት አሜሪካን ሀገር ነው የምትማረው። ኢትዮጵያ ምድር ላይ ትምህርቷን ትጨርስና የሰራዊት አምላክ እግዚአብሔር scholarship ይሰጣትና በአሜሪካ አለ በሚባል ዩኒቨርሲቲ ውስጥ እንደምትማር ይናገራል። በኢየሱስ ስም አንተ ክፉ በታላቅ ድምፅ ሶስት ጊዜ በመጮህ ትሄዳለህ። ቶሎ በል፣ ሰዓት የለም። ጩኽና ሂድ እኮ ነው ያልኩህ።
በኢየሱስ
አታስለቅሳት። በታላቅ ድምፅ ጩኽና ሂድ።
በኢየሱስ።
አንድ፣ ሁለት፣ ሶስት። እሪ ብለህ ጩኽና ሂድ። አንድ፣
የመጨረሻው።
ስራ ደርሷል። ስራ ደርሷል። በጌታ በኢየሱስም ሆነባት። አባቶ ከዚህ ደቂቃ ጀምሮ ጸልያለሁኝ። በጌታ በኢየሱስ ስም አይምሯ ይከፈት።
አሜን።
ይቺ ሴት በጌታ በኢየሱስ ስም በምድሪቷ ላይ ተፈላጊ ሰው ትሁን።
አሜን።
ጨውና ስኳር እንድታደርጋት ዘንድ ጸልያለሁ።
አሜን።
በኢየሱስ ስም ጣፋጭ ትሁን።
አሜን።
የረገጠችበት ቦታ ሁሉ እግዚአብሔር አሳልፈ ስለምትሰጣት አመሰግናለሁ።
አሜን።
ትምህርቷን በስነ ስርዓት ጨርሳ እግዚአብሔር አምላክ ለመድኃኒቱ ሆይ scholarship አግኝታ ወደ አሜሪካ ሀገር ሄዳ ሰቃይ ተማሪ ሆና ለቤተሰቧ አይደለም ለሀገሯ ጠቃሚ ሰው ትሆናለች።
አሜን።
ይህንን ጸሎት ስለሰማ